በሀገራችን ኢትዮጵያ ለበርካታ ዓመታት ሲነገሩ በቆዩ የሐሰት ትርክቶች አማካኝነት ኢትዮጵያውያን ከሚያቀራርባቸው ነገሮች ይልቅ እንዲራራቁና እንዳይተማመኑ ተደርገው መቆየታቸው ይታወሳል። ይህ የሐሰት ትርክት ደግሞ ኢትዮጵያ ለዘመናት በጦርነትና ግጭት አዙሪት ውስጥ እንድትቆይ አድርጓታልም። ኢትዮጵያን ከግጭትና ጦርነት አዙሪት ውስጥ በማስወጣት ዘላቂ ሰላም ለመገንባት በማሰብ የሀገራዊ ምክክር መድረክ ለማካሄድ ውጥን ተይዞም እየተሰራ ነው። ለረጅም ጊዜያት ለልዩነቶቻችን ምንጭ የሆኑ የሐሰት ትርክቶችን ለመቅረፍ በማለም ሀገራዊ ምክክር ማድረግ አስፈላጊ መሆኑ በመታመኑ በቅርቡ የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበለትን ረቂቅ አዋጅ ማጽደቁ ይታወቃል። እንደ ሀገር ብሔራዊ መግባባት ለመፍጠር ምክክር መደረጉ በቀላሉ ሊያግባቡ በሚችሉ ጉዳዮች ላይ ለመግባባትና በፖለቲካ ልሂቃን መካከል ያሉ የተራራቁ ሀሳቦችን ለማጥበብ ይረዳል የሚሉት ቆይታቸውን ከዋልታ ቴሌቪዥን ጋር ያደረጉ የሕግ ባለሙያዎች ይህ መሆኑ ኢትዮጵያ እንደ ሀገር እንድትቀጥል የሚረዳ ነው ሲሉም ገልጸዋል።
አገራዊ ምክክር ሚናው ምንድን ነው? በመጀመሪያ ደረጃ በጣም የተራረቁ ሀሳብ ያላቸው፣ የፖለቲካ አመለካከት ያላቸው፣ እንዲሁም ደግሞ እንዲሁ ዝም ብሎ አይደለም ሀገራዊ ምክክር እዚህ ሁሉም point ላይ አይደለም። ነገር ግን አንዳንድ በጣም በጣም ወሳኝ የሆኑ ነጥቦች አሉ። የሀገር አንድነትን ሊፈታተኑ የሚችል ወሳኝ ነጥቦች ያሉበት ሁኔታ ነው ያለው። እነዛን ነጥቦች ለማቀራረብ የሚረዳበት ሁኔታ ነው ያለው።
የምክክር መድረኩ የሚያመጣው ትልቁ ትሩፋት ምንድን ነው? እስከ ዛሬ ድረስ በጣም ሰፋፊ አገራዊ የሆኑ ጉዳዮች አሉ። በእነዚህ አገራዊ ጉዳዮች ላይ የታዩ ያለመግባባቶች አሉ። እነዚህ ያለመግባባቶች ትክክለኛ የነበሩና ያሉ ያለመግባባቶች ናቸው ወይ? እሱ ነገር መለየት መቻል አለበት። ሳይኖር ደግሞ እንዳለ ተደርጎ በጣም ብዙ የተሰራበትና ወሬ የተነዛበት ከሆነ እነሱን የማስተካከልና ትክክለኛ መረጃውን የመስጠት ግዴታ አለበት ይሄ ተቋም። ከዛ በኋላ ህዝቡ እውነታውን ከተረዳ፣ ትክክለኛውን ነገር ካወቀ ማስወገድ ያለበትን ነገር ያስወግዳል። ይቅር ማለት ካለበትም ይቅር እንድል እድሉን ያመቻችለታል።
ሀገራዊ ምክክር መድረኩን እንዲመሩ የሚመረጡ ግለሰቦች እንደ ሀገር ያሉብን ችግሮች መፈታት አለባቸው ብለው የሚያምኑና በቂ የሆነ የትምህርት ዝግጅት ያላቸው እንዲሁም ከየትኛውም የፖለቲካ ፓርቲ ገለልተኛ የሆኑ መሆን እንደሚገባቸውም የሕግ ባለሙያዎቹ ይናገራሉ። ኮሚሽኑን የሚመሩት ግለሰቦች አመራረጥ ላይም ጥንቃቄ መደረግ አለበትም ነው ያሉት።
ኢትዮጵያ ውስጥ ደግሞ ያሉት ችግሮች መፈታት አለበት ብሎ የሚያምኑ ሰዎች፣ በቂ ጊዜና ክህሎት ጭምር ያላቸው ሰዎች መሆን እንዳለባቸው ሁሉም ሰው ይገነዘባል ብዬ አስባለሁ። ስለዚህ እነዚህ ሰዎች ላይ ትክክለኛ የሆነ ስራ ከተሰራ፣ ፈቃደኝነታቸው ከተረጋገጠ፣ የትምህርት ዝግጅታቸውና ክህሎታቸው በሚገባ ሁኔታ ተመርምሮ ብቁ መሆናቸው ከተረጋገጠ እነዚህ ሰዎች ፍሬ ያለው ስራ ይሰራሉ ተብሎ ይጠበቃል። አለበለዚያ ግን አመራረጡ ላይ ክፍተቶች የሚታዩ ከሆነ፣ በተገባ ሁኔታ ጥናት የማይደረግ ከሆነ ወዳልተፈለገ ችግር ውስጥ ልንገባ እንችላለን።
የሚዘጋጁ strategic plan ኦች ይኖራሉ። በዚህ በ dialogue ኮሚሽኑ ነፃ ሆኖ በባለሙያ ተደግፎ የሚዘጋጁ ስትራቴጂ፣ በዛ strategic plan አንጻር ተቋማዊ ነፃነቱን ለማረጋገጥ፣ በጀታዊ ነፃነቱን ለማረጋገጥ በመንግስት በኩል ትልቅ ቁርጠኝነት ሊኖር ይገባል።
የሀገራዊ ምክክር ኮሚሽኑ ስራውን እንዲያከናውንና ተቋማዊ ነጻነት እንዲኖረው መንግስት ቁርጠኝነቱና ድጋፉን ሊያሳይ ይገባል ያሉት የህግ ባለሙያዎቹ፣ ኮሚሽኑም ሀሳቦችን ከህዝብ በመቀበል መረጃዎችን የማጥራት ስራ መስራት እንደሚኖርበት ተናግረዋል።
ችግሮች ሳይከሰቱ እንደተከሰቱ በማድረግ በጣም ብዙ ተሰርቶበት በርካታ ፍሬ ያፈሩ የጥፋት ስራዎች እንዳሉ እናውቃቸዋለን። ስለዚህ ኮሚሽኑ ማድረግ ያለበት ነገር ምንድነው? እነዚህን ሁሉ ነገሮች ወደ ህዝብ በማቅረብ ጥልቅ የሆነ ውይይት ማድረግ። ውይይት ከተደረገ በኋላ ህዝቡ በሚገባ ሁኔታ ከተረዳው ምን ላድርግ ወደሚለው አቅጣጫው ሲገባል ማለት ነው።
በቅርቡ ብሔራዊ መግባባት ለመፍጠር ትልቅ ሚና ይኖረዋል የተባለለት ሀገራዊ ምክክር መድረክ እንደሚካሄድና ፋይዳውም ጉልህ እንደሆነም ተስፋ ተጥሎበታል።